አዎ፣ ምክንያቱም ምንድን ነው የሚለው፣ የምንጩ ያልታወቀ ሀብትን በተመለከተ በቀጥታ ረቂቅ አዋጁ ላይ ደብዳቤ ይጽፋል ነው የሚለው።
ትክክል ነው።
ደብዳቤ ይጽፋል ይላል። ይሄ እንግዲህ እንደምታውቀው በእኛ ሀገር ውስጥ የሙስና መንሰራፋት ምንጩ ግለሰቦች ብቻ አይደሉም። ሙስና ሰጪዎቹ ብቻ ሳይሆን ሙስና ተቀባዮቹ ወይንም በሌብነት ውስጥ ከፍተኛ ተዋናይ የሚባሉት ተቋማት በተቋም ደረጃ ተደራጅተው ያሉ፣ ስልጣንን ባላስፈላጊ ደረጃ የሚጠቀሙ፣ እንደገና ደግሞ በጣም በርካታ ይሄ አንዳንድ አዋጆች ሲወጡ የሆኑ አካላት በጣም ከፍተኛ የሆነ ለመደራደሪያ፣ ለምሳሌ የመሬት አዋጅን ብታስታውስ መሬት ላይ የነበረ ቀደም ሲል የነበረ አዋጅ አለ። ልክ ቀጥሎ በአዲስ በተሻሻለው አዋጅ ሲመጣ የሆኑ አካላቶች እዛ ቦታ ላይ መደራደር ጀመሩ። ልክ እንደዚህ ሀብት ያመጣኸው ሀብት ልክ አይደለም፣ ጤናማ አይደለም፣ ወንጀለኛ ነህ ስትባል በእኛ ሀገር context እንደምታውቀው እንግዲህ ሀብት በምን መንገድ ሊመጣ እንደሚችል ይታወቃል። በሁለት መንገድ ነው የሚመጣው። አንደኛው በህገ ወጥ መንገድ ነው፣ ሁለተኛው በህጋዊ መንገድ ነው። ላባቸውን ጠብ አድርገው የሚያመጡ ሰዎች አሉ። ከዛ ውጭ ደግሞ ሰርቀው ዘርፈው የሚያመጡ ሰዎች አሉ። ይሄንን ለመከላከል በሚወጣ አዋጅ ውስጥ ከኑግ ጋር ምናምን የሚባል አለ አይደለም? ይሄ አብረው እንዳይወቀጡ ማድረግ አያስፈልግም ወይ? ይሄ እንደዚህ ያሉ አዋጆች ሲወጡ ጤናማ በላባቸው የለፉ ሰዎችንም attack ለማድረግ ስልጣንን አላግባብ ለመጠቀም እድል አይከፍትም ወይ? በር አይከፍትም ወይ? ዝግ ያልሆነ ነገር እንደዚህ ክፍት የሆነ ነገር ረቂቁ ላይ መቀመጡ በራሱ እኔ ምንድን ነው ረቂቅ ሲባል ያው እንደምታውቀው ረቀቀ ማለት ተተገበረ ወይንም ጸደቀ ማለት አይደለም። ነገር ግን የሆነ implication አለ። በቃ የሆነ implication ሳይኖር ያ ነገር እዛ ቦታ ላይ አይመጣም ማለት ነው። ምናልባት እንደኔም እንዳንተም ያለ ሰዎች ዝምታን ከመረጡ ተወካዮች ምክር ቤት ማያጸድቅበት ምንም ምክንያት የለም። ስለዚህ ለዛ ነው አሁን ይሄን ሀሳብ ማነሳውና ለገፎ ለገፋፊ አይሰጠንም ወይ እንደዚህ ያለው ክፍተት?
እዚህ ጋር በጣም ጥሩ ነጥቦችን አንስታል። በመጀመሪያ ረቂቁ ላይ እንዳልከው አቃቤ ሕግ ደብዳቤ ይጽፋል ሲል ደብዳቤ የሚጽፈው ከምን ተነስቶ ነው ብለህ እንደ ሕግ ባለሙያ ወይም እንደ ግለሰብም ስታነሳ ምንድን ነው መነሻውም ስትል አሁንም ሂሳብ ግኝትን ባላደረገበት ሁኔታ ላይ ወይ ዝርዝር ሁኔታዎች ባልተቀመጠበት ይጽፋል ማለት አላስፈላጊ አካሄድንም ይፈጥራል። ለምሳሌ አሁን ባለንበትና ባለፈው ግንቦት 28 ጊዜ ገደቡን አብቅቷል አላበቃም የሚለውን የአስቸኳይ ጊዜ አዋጁን ስታየው ምን ያህል መንግስት ወይም ደግሞ የህግ አውጪው ዜጎችን ሰላም፣ ደህንነት ለመጠበቅ ብሎ ልክ አዋጆችን ሲያወጣ አዋጁን ግን ላላስፈላጊ ጥቅማ ጥቅም ይጠቀሙበት ያለ የሆነ አካባቢ ውስጥ ተራ ሚሊሻ ተነስቶ አሊያም አንድ ትራፊክ ወይም ደግሞ ፖሊስም ሊሆን ይችላል፣ አይ ኮማንድ ፖስት ነው ብሎ አላግባብ በስልጣን ይጠቀምባል። ምን ያህል ዜጎች ይህንን ይታገሉታል እያየ ነው የነበረው ነው። ልክ የመርማሪዎች የኮማንድ ፖስቱ መርማሪ ቦርድ ምን ያህል ተደራሽ ነው ብለህ እንኳን ብትል እሱ ባልደረሰበት area ላይ ለእሱ ጥቆማ አልተሰጠበት ላይ አላግባብ የሚጠቀሙ አካላት ነበሩ። በሆነ ነገር በንግድ እየያዛል ግን ኮማንድ ፖስት ነው ተብሎ ይቀመጥ ነበረ። አሁንም አቃቤ ሕግ እዚህ ረቂቁ ላይ ይጽፋል ሲባል ዝም ብሎ ነው ለእኔ የሚጽፈው ወይ ለተቋም የሚጽፈው ከምን መነሻ ነው? ግን ሂሳብ ግኝቶችን ማለት ሌሎች መመሪያ ማስፈጸሚያ ደንቦችን አውጥቶ ከግኝቱ በመነሳት ደብዳቤዎችን ጽፎ ሲሰጥ ትክክለኛ ልክ ቅድም እንዳልከው ህጋዊዎቹንም ህገወጦቹንም ለመጠበቅም ለመከላከልንም ያስኬድልናል ነው። ከዚህ በዘለለ ደግሞ በጥቅል ላይ ማለት ከብዙ እንትኖችን አዋጆችን የወጡትን ስናይ ጥንቃቄንና በተብራራ በግልጸኝነት ካልተቀመጠ ሁለት አይነት ነው። ልክ አጥፊዎችን ማረም ማነጽ ብለህ እንደምታስበው ደግሞ ንጹሐንን ደግሞ ጥረው ግረው የለፉ ሰዎችን ደግሞ ባላስፈላጊ ግለሰቦች ለማስፈራሪያ እንደዛቻም ሊጠቀሙበት ይችላል። እንዲህ ካላደረክልኝ እንደዚህ አደርጋለሁ። በባለፈው ስርዓት እኮ አጥብቀን ስንቃወመው የነበረው ጸረ ሽብር አዋጁን እኮ ማስፈራሪያ ማረሚያ ማስተማሪያ ሳይሆን ማስፈራሪያ ነበረ የሚደረገው። የሆነ ቦታ ላይ አንድ ግለሰብ ከተያዘ አይ በጸረ ሽብር አረግብሃለሁ እልክብሃለሁ ሲባል ዜጎች አላስፈላጊ እንግልት፣ ድርድርና ወይም ለሙስና ሂደት ሲጋለጡ እያስተዋልንበት የነበረው ሂደት አለ። ጉዳያቸውም ሽብር ማያስብል ሆኖ ግን ሽብር ተብሎ የቀረቡበት በኋላ ነጻ የሚወጡበት ሁኔታዎች አሉ። አሁንም ሀብት ወይም ምንጩ ያልታወቀ ብለን ስንል ወይም ስለዚህ ነገር ላይ ትኩረት ስንሰጥ ብዙ ጥንቃቄዎችንም ማድረግ ይጠበቅብናል። ምክንያቱም አጥፊዎችን ወይም ህገወጦችን ለመከላከል ስትሄድ ቅድም ያልከው ከኑጋ የተገኘ ሰሊጥ አብረህ ተወቀጥ አይነት እንዳይመጣ ሰፊ ማብራሪያና ጥንቃቄ መሻሻል ያለበትም ተሻሽሎ የዜጎችን በተለይ ሰብአዊና ዲሞክራሲያዊ መብታቸውን የጠበቀ መሆን አለበት ነው። ምክንያቱም የመጀመሪያ መነሻችን ህገ መንግስቱ ላይ እውቅና ሰጥቷል። አንድ ሰው ሀብት ንብረት የማፍራት መብት አለው። መብት ማፍራት ብቻም ሳይሆን ንብረቱ የመጠበቅ፣ ምክንያቱም ታክስ ከፋይ እስከሆነ ድረስ ንብረቱ ይጠበቅበታል ከዘራፊዎች ከነጣቂዎች እንዳይወሰድበት። እና እዚህ ላይ በጣም አጽንኦት ሰጥተነው በጣም ትኩረት ተሰጥቶት መንግስትም ረቂቁ ላይ ምንን ያስከትላል፣ ማንን ለማጥቃት ወይም ደግሞ የሆኑ አላግባብ የበለጸጉትን ወይ ይበለጽጋሉ የሚባሉትን ለመከላከል ስናስብ ደግሞ ህግንና ስርዓትን ተከትለው የሄዱት ላይ ጫና እንዳይደርስ ጥንቃቄና ተገቢው እርምት እርምጃ መደረግ አለበት ነው እንደኔና ያነሳው ነጥብም ወሳኝ ስለሆነ።
አንድ ሰው ይላል፣ አንድ ሰው ከዚህ ቀደም ህጉ ከጸደቀ 10 ዓመት ወደ ኋላ ይሄዳል ይላል። አንድ ሰው ባልነበረ ህግ መጠየቅ ይችላል ወይ?
ይህ ማለት አሁን በወንጀልና በፍትሐ ብሔር ብለን መውሰድ እንችላለን። ማለት የጥቅም የሚባለው በተለይ የሀገሪቱ ኢኮኖሚያዊ ጥቅም የሚያስገኝ ከሆነ ወንጀል ህግ ወደኋላ ሄዶ፣ አሁን ወንጀል ህጉ ላይ ወደኋላ ሄዶ ተመልሶ አይሰራም ብሎ ያስቀምጣል። እነዚህ አዋጆችን ሲወጡ አንድ ከነበሩ ህጎች ጋር ራሱ ተጣጥመው ተዛምደው እንዲተረገሙ ማስቻል አለብን። ምክንያቱም አሁን የገቢዎች አዋጆችን ብዙዎቹን ብታየው እስከ 5 ዓመት ድረስ የ financial ግኝት የሂሳብ ግኝትህን አድርጎ መጠየቅ ይችላል። ምክንያቱ ደግሞ እዛ ላይ በግልጽ ያስቀመጠው ሰውየው ወይም ድርጅት የምሰራው አካል ሀብት የመደበቅ የመሰተር ተግባርን ካደረጉ ልክ ባወቀበት ሰዓት ላይ ወደኋላ እስከ 5 ዓመት ሄደው ይርጋ ብለህ እንዳትል መጠየቅ ይችላል ብሎ ያስቀምጣል። ይሄ ነገር ላይም ማለት አጥፊዎች አሉ ተብለው ማለት ህገወጦችን እንዲህ ስንል ማለት እንደ ሚዲያውም እንደኛም ሀሳብ ስንሰጥ አጥፊዎችን እናበረታታ አይደለም። አጥፊዎች ካሉ ግን የህጉን ግልጽ ማብራሪያና ወይም መጠየቅ አለባቸው ብሎ የሚያስብ ለመንግስት ቢሰጡ ኖሮ መሰጠት አለ ማግኘት ያለበት። እንደ ጥሩ የዲሞክራሲ መገለጫ ምን አሜሪካንን ማየት ትችላለህ። በቅርብ ዶናልድ ትራምፕ ላይ የተደረገው ሂደት አለ። Back ወደኋላ ተመልሰው የሚጠይቁበት የህግ ስርዓት አለ የሚፈለጉ ግለሰቦች ላይ። ይህ ከሆነ በጣም የምትደግፈው ነው። ምክንያቱም በባለፉት 10 ዓመታት ላይ እንደ ሀገር እንደ አንድ አካባቢ ላይ አንዳንዴ እኮ አንድ ጤና ጣቢያ ወይም አንድ ትምህርት ቤትን ሊሰራልን የሚችል በሆነ ግለሰብ በሆነ ተቋም ተመዝብሮ ታያለህ። ለመንግስት ባለመስጠት ወይ ባለማሳወቅ ነው። እንዲህ አይነት ነገሮች የአካልን ህጋዊነትን በህጋዊነት ሽፋን ህገወጥነትን ተከትሏል። ይህ የምታደርግበት መንገድ ነው ጥንቃቄ የሚያስፈልገው። ምክንያቱም በጥላቻ ወይ በአመለካከቱ ምናምን ተነስተህ ካደረግ ለውጥ አያመጣም። ምክንያቱም ወደኋላ ነው የሚመልስ እንጂ ወደፊት አያራምድም። ግን ወደፊት እንዲያራምድህ ህግንና ስርዓትን አድርገህ ወደኋላ መመርመር ያለበት ማን ነው ምንስ ነው የሚለውን ካደረግ በሰለጠኑት ሀገራትም ወደኋላ ሄደህ ያልከፈልከው እግር ኳስ ላይ እንኳን ታያለህ አይደል? የሆነ ተጫዋች ከጣሊያን ወይ እንግሊዝ ውስጥ ገብቶ የሆነ ያህል ጊዜ ያልከፈለው አለ ብሎ ጠይቀው ውጤት ያስገኛሉ። አላማው የህዝብ ሀብትና ንብረት ስለሆነ በተለይ taxation ላይ ከዚህ ውጭ ላይ ሲሆን ደግሞ እንደዛው ለህዝብና ለሀገር ይጠቅማል ብለህ ስታስብ ያው ዞሮ ዞሮ የሀገርን ኢኮኖሚ ማሳለጥም ነው። ከዛ ውጭ ግን የግል አመለካከት especially ፖለቲካ matter በማድረግ በማጥቃት case ግን ለውጥ አያመጣም። ነገር ብዙ አይነት ከመደገም ከመፈጸም ወደኋላ ስለማይሄድ።
ከዚህ ረቂቅ አዋጅ ጋር በተያያዘ በጣም በርካታ ባለሀብቶች በፍርሃት ርደዋል። አንዳንዶቹ ከሀገር፣ ከስራ፣ ከአካባቢ የተሰወሩም እንዳሉ ሰምቻለሁና በረቂቅነት ባለ አዋጅ ላይ እንዲህ ያለ ፍርሃትና ሽብር ለምን የመጣ ይመስሉታል?
እኔ እንደ ግሌ የማስበው ማለት ህጋዊ ከሆንክ የዛሬ 20 ዓመትን ቢመረመር ምንም አይመስልህም። ማለት መነሻን ስለምታውቀው መነሻ እስከ መድረሻ ወይም እስካሁን ያለበትን ታቀርባለህ ነው። ከዛ ውጭ ላይ ግን ፍርሃትና ምናምን ሊነግስ የሚችለው ወይም ሽሽትም ሊፈጠር የሚችለው ምክንያቱም ሲሰራ ህግንና ስርዓትን ካልተከተለ ከነበረ ያው ተጠያቂ ይሆናለሁ ከሚል ነው። ያ ግን ከሌለ ለምሳሌ አንዳንድ እየሰራ በመሳሳት ስትሄድ እኮ ማለት የህግ እንትኑ ላላ ብሎ የሚያልፍበት ሂደት አለ። ከዛ ውጭ ላይ ግን ለምሳሌ በህገ ወጥ እኛ እከሌ ሀብታም ነው ብለን ወይም እከሌ ሀብት አከማችቷል የምንለው ግን ወደኋላ ሲጣራ ህገ ወጥ ሆኖ ከተገኘ ተጠያቂነት ያደርገዋል። ይህ አዋጅ ስለወጣ ብቻ ሳይሆን በወንጀል ህጉም ያስጠይቀዋል። በገቢዎች ላይ አስመልክቶ በወጡ አዋጆችም ተጠያቂ ያደርገዋል። ንጹህ ነህ ከሰራህ ማለትም ህግንና ስርዓትን ከተከተልክ ግን መከላከል ትችላለህ። ምክንያቱም የህግ ስርዓት ስላለ።
ለምንድን ነው ይህን ጥያቄ ያነሳሁት? አንዳንድ ጊዜ በተለይ ሀብት ምንጫቸው አይታወቅም፣ ሌቦች ናቸው፣ ከሌባ ጋር አብረው ይሰራሉ፣ የውጭ ገንዘብ ይሰበስባሉ፣ ከቤተ እምነትም ከመንግስትም ከፖለቲከኞችም ጋር አብረው ይሰራሉ የሚባሉ ዓይን ያወጣ በጣም የፈጠጠ የሚታወቅ ነገር ያላቸው፣ በግልጽ ደግሞ እነሱም ደረታቸውን ነፍተው የሚናገሩ ሰዎች ባሉበት አገር ውስጥ አዋጅ ብቻ ስለወጣ ይሄን ነገር ያድነዋል ብለው ያስባሉ ወይ? በተለይ ደግሞ አንዳንድ የሚፈጸሙ በጠራራ ፀሐይ የሚፈጸሙ ወንጀሎች አሉ። በጠራራ ፀሐይ እነዚህን ወንጀሎች ዝም ብሎ እስካሁን ድረስ አቅም እስኪፈጥሩ፣ ጡንቻ እስኪያፈረጥሙ፣ በሰው ኃይል እስኪደራጁ፣ በሀብት እስኪደራጁ ጠብቀን አዋጅና መመሪያ ስላወጣን እነዚህኑ ግለሰቦች ከድርጊታቸው እንዲታቀቡ ማድረግ ይቻላል ወይ? በእነሱ ምክንያት የምናናጋው ብዙ ነገር አይኖርም ወይ? ምክንያቱም ሌቦች በተያዙ ቁጥር ጥቃቅን ደግሞ ግልገል ሌቦች ደግሞ ይኖራሉ። የእነሱ መንጫጫት ደግሞ አብሮ ይኖራል እና ይሄ አዋጅና መመሪያ ስለወጣ ብቻ ይሄንን ነገር ማዳን ይቻላል ወይ? ከምንጩ ማድረቅ ይቻላል ወይ? Because መጀመሪያ ላይ ስልጣን ያለው ተቋም አለ። የጸረ ሙስና ኮሚሽን ሌላ ስራ የለውም። ሀብት በህገወጥ መንገድ ሀብት ያፈሩ ሰዎችንም የመቆጣጠር ስልጣን አለው፣ በአዋጁ ተቀምጦለታል። ነገር ግን እስካሁን ድረስ እነዚህ አሁን የምንላቸው ግለሰቦች፣ አሁን የወጣው የንብረት መውረስ አዋጅን ዝም ብዬ ስመለከተው አንዳንድ ጊዜ ለምሳሌ አሁን የሚፈርሱ ቤቶች አይተህ ከሆነ ቤቱ ተገንብቶ መዓት ነገር ተፈጽሞበት በአንድ ጀንበር የተገነባ ነገር እኮ የለም። አርማታው፣ ሲሚንቶ፣ ሰራተኛው ምኑ ሲመጣ ቁጭ ብሎ ያየ አንድ የክፍለ ከተማ ስራ አስፈጻሚ ወር የክፍለ ከተማ የሚመለከተው አካል finally አፍርስ ሲባል ትመለከታለህ። እንደዚህ ያሉ ጉዳዮች አዋጅና መመሪያ ደንብ መውጣታቸው ብቻ እነዚህን ድርጊቶች ያስቆማቸዋል ወይ? ምናልባት case ኦች ገጥመው ሊሆን ይችላል። ምናልባት ደግሞ ባለህበት ሙያ ረጅም ዓመት በዚህ ሙያ ላይ እንዳገለገልክ አውቃለሁና እንደዚህ አይነት የሚወጡ ነገሮች ወደ መሬት ሲወርዱ ጥቂት የሚባሉ ግለሰቦችን focus አድርገው ብቻ እንዳይሆን ስለምሰጋ ነው ይህን ጥያቄ ማነሳው።
በትክክል እንትን እኔም አንተ ምንድነው አቋም ያለኝ፣ መመሪያና አዋጅ ወይም ጥሩ ሕግ ስላወጣ ለውጥ ይመጣል ማለት አይደለም። በመጀመሪያ ላይ አንድ እጅ ማጨብጨብ አይችልም። ልክ ያ ተቋም ሲኖር አስፈጻሚ ተቋም ላይ ወይም ይህን እንዲከላከል እንዲቆጣጠር የተቋቋመ ተቋም ቢኖር የእሱ መኖር አያመጣም። ከህዝብ ጋር ወርደህ ተናበህ ካልሰራና ያወጣውን ህግ ደግሞ በተግባር መሬት ላይ መረጋገጡን ራስ አረጋግጠህ አሳይተህ ተጠያቂነት ፈጥረህ ካላደረግ ለውጥ አያመጣም። የሆነ ሰሞን ላይ የዘመቻ አይነት ነው የሚሆነው። ጥሩ ምሳሌ ያነሳኸው እዚህ ከልማት ጋር በተያያዘ ለምሳሌ አንዳንድ መንገዶች ላይ ትልቅ ህንጻ ወደ ታች B1 B2 ተብሎ እስከ basement 2 3 ድረስ ሲሰራ ድረስ ያውቁታል። ግን አንደኛው መንገድ ምናምን የሚሰራው አካልና የሆነ ፈቃድ የሚሰጠው ያም ግለሰብ ፈቃድ ሲሰጠው ሰጪው አካል ያውቀዋል። ልንከላከለው ልናወግዘው፣ እንዲሁም እኔ እነዚህ ተቋማት ተጠያቂ ሊያደርጓቸው የሚገባው እንደዚህ አይነቶች ነው። የግለሰብ ሀብት ብቻ አይደለም የሚባክነው። ትልቅ ህንጻ ገንብቶ ወይም ወደ ታች ወደ መሬት ጥልቀትን ሰርቶ እዚህ ጋር መንገድ ይደርሳል ልቀቅ ብለህ ስትል ለህዝብ ልማትን ስትሰራ ደግሞ የሚባክነው የግለሰብ ሀብት ደግሞ የሀገር ሀብትና ጥቅምም ነው። እዚህ ላይ ተቋማት ላይ ያሉ ተስገው ተቋም ውስጥ ላይ የአላስፈላጊ የሚመራው አካል እኮ አለ እኮ። አንተ ግንባታ ፈቃድ አውጥተህ ስትሄድ የሚመራው አካል መጠየቅ አለብህ። መጀመሪያ ከመሬት ፕላኑ ጋር ምን ያህል ተዛማጅነት አለው፣ ቦታ ውስጥ ከህዝብና ከመሰረተ ልማት ማስፋፋት ጋር ምን ያህል ይጻረራል። እነዚህ ነገሮች መስጠት እየቻለ ቀጣይ ላይ በወራት መጥቶ አፍርስ ብሎ የሚለጥፍ ይኸው አካል ሰጪ ነው። እነዚህኛው ላይ በጣም እንደ መንግስት መታገል ልክ ለህግ ተጠያቂነት መፍጠር ያለበት እነዚህ ናቸው። በቅርቡ በዚሁ ዓመት አንድ ጥሩ የወጣ መመሪያ አለ። ግለጫው ከመንገድ ማስፋፋት ጋር በተያያዘ ከሆነ ከዋና መንገድ እንደዚህ ያህል ርቀት፣ ከውስጥ መንገድ ላይ እንደዚህ ያህል ተብሏል። መባሉ ብቻ ሳይሆን ተተግብሮ እንዲታይ ነው። እንዲሁም አንዳንድ ቅሬታ ላይ የምታየው ምንድን ነው፣ እንደ ህግ ቢሮ የሚመጣልህ ለምሳሌ ሰውየው እስኪሰራ ድረስ ካሳ እንዲያገኝ ተብሎ መጀመሪያ ባዶ ታጥሮ ቆርቆሮ ቦታ ላይ ያለ ካልሰራ እኮ መመሪያ እኮ አሉ። ባልሰራ መገንባት ባለበት ጊዜ ካልገነባ በህግ ማዕቀፍ የወጣውን መመሪያና ደንብ ተግባራዊ ማድረግ እየተቻለ የግንባታ ፈቃዱ ጊዜው አልፎበት ጨርሶ ልክ ሲገነባ ደግሞ ካሳ እንዲያገኝ ያመቻቹለት እንዲመስል የምታይበት ሁኔታ አለ። በተጨባጭም የሂደትም ነው። አንዳንድ ቦታዎች ልማት ምናምን ተጀምሮ በክርክር የሚጓተተው የእነዚህ ተቋማት ውስጥ ላይ ፈቃድ የሚሰጡ አካላት የሚፈጥሩት ክፍተትም ነው። ወደዚህኛው ጉዳይ ላይም ስንመጣ ጸረ ሙስና አለ። ከእንደገና ሀብት ምዝገባ ምናምን ተብሎ ለባለስልጣናት ይወጣ አለ። ምን ያህል functional ሆኗል፣ ምን ያህልስ ውጤት አምጥቷል የሚለው ቀርቦልን ስለማንሰማው ነው፣ ወይም ደግሞ ስለማይጠየቅም ነው አንዱ ክፍተት። አሁንም ይሄ ነገር ላይ ለወራቶች ወይም ለቀናቶች ወጥቶ ሲደረግ ይሄ ተቋም ምን ያህል ነበረ? ተቋም እኮ አለ። አሁንም ለምን አልሰራም? አንድ ክፍተት መጠየቅ ያለበት ነው። ቀጥሎ ደግሞ ሲወጣ ደግሞ ዜጎች ልክ እንዳልከው ትልቁን አገኛለሁ ብለህ ትንሿንም ልታገኝ ትችላለህ። ማለት ትንሿ የምንለው በትልቁ ዘራፊ ያለ መካከለኛው እንደዚህ እየተባለ ማለት ያው የድርሻ ቆንጆ ባይኖረውም ማለትም ነው። ሁሉንም ግን ለመጠየቅ እኔ መጀመሪያ ላይ ጥሩ ወረቀት ላይ የተጻፈ ሕግ መኖሩ አላምንበትም። አስፈጻሚው አካል ቁርጠኛና ለገባው ቃለ መሐላ commitment ኖሮት በቃ ፈጻሚነትን አስቦበት አገልጋይነትን ተቋም ውስጥ ላይ አገልጋይነት ሳይሆን ተገልጋይነትን አንግቦ ከተነሳ ወርቅ ህግ በወርቅ የተጻፈ ህግ ብታስቀምጥም ለውጥ አይመጣም። መጀመሪያ ተቋሞቹ ላይ መሰራት አለበት። ተቋሙ ነው። ያን ተቋም ስታስተካክል ፈጻሚው ህብረተሰብ ነው የሚሆነው፣ ወይም ነጋዴው ነው የሚሆነው፣ ወይ አንድ ግል ተቀጣሪ ሰራተኛ ነው የሚሆነው። ይህ አካል ይጠነቀቃል። ተቋሙ ግን ጡንቻ አልባ ወይ ጥርስ አልባ ከሆነ ግን ያንንም ሂደት የሚያመክንበት እያየን እኮ ነው። አንዳንዴ መመሪያዎች፣ ደንቦች ይወጣሉ። ያንን የሚያከሽፍ ሌላ አካሄድን ሄደው ታያለህ። ለመቆጣጠር ብለህ ስታወጣ ሌላ የመቆጣጠሪያ ድጋሚ እንድታወጣ የሚያደርጉ የተደራጀና የተቀናጀ ስለሚሆን ነው። ተቋማት ላይ ግን እኔ እንደ መንግስት አዋጁን ማውጣት ደንቦችን ማውጣት ሲሆን መጀመሪያ ላይ ተቋም ላይ የወጡትን ምን ያህል ውጤታማ ሆኗል፣ ጸረ ሙስና ላይ የተደነገጉ አዋጆች አሉ። እነዚህ አዋጆች ምን ያህል ውጤታማ ሆኗል፣ መሻሻል ካለባቸው ማሻሻል፣ ሀብትና ምዝገባ፣ ንብረትን ማሳወቅ፣ ምንጩ ያልታወቀ ሀብትን ይዞ መገኘት፣ በወንጀል ህግ ላይ ያላል፣ እነዚህ ምን ያህል ውጤታማ አድርገውናል። አይ የነበረባቸው ሂደት ውጤታማ ካላደረጉን እንዲሻሻሉና አይ አሁን የምናወጣው ደግሞ በዚህ ረገድ ነው የሚለውንም ከተቀመጠ እኔም አንተም እንደ አንድ ዜጋ ወይም ማህበረሰቡ ይቀበሏል። የወጡ ህጎች ግን ምን ያህል ተግባራዊ ነበሩ? አንዳንዴ ማናውቃቸው ተቋማት ይኖሩና መፍረሳቸውንም ሳናቅ ሌላ አዲስ ተቋም ተቋቁሞ ታየዋለህ። እንዲህ አይነት ነገር የሚሆነው ምንድን ነው? ተቋማትና በውስጡ ያሉት ላይ መንግስት በደንብ መስራት ያለበትን ስላልሰራ ነው። ያን ከሰራ በኋላ አዋጁ ስታሻሽል፣ ለምሳሌ ከለውጡ በፊት የነበረውን የጸረ ሽብር አዋጅን ማየት ትችላለን። ከለውጡ በኋላ ላይ ይህ አዋጅ ሲሻሻል ቀድሞ የነበረበት ሂደት ላይ አዋጁ ላይ ብዙም እዛ ጸረ ሽብር ላይ በጣም ብዙም እንደሰራ ባለሙያ ሆኜ ሳይሆን የሆነ ተቃዋሚ የሆነ ነገር ተፎካካሪ አካልን ለመንካት በግልጽ የተቀመጠ ነበር። ያንን አሻሽሎ የቀረበበት ምክንያት በጣም የምታመሰግነው ነው። የመገናኛ ብዙኃን አዋጅን ማንሳት ትችላለህ። የነዚህ የመንግስት ያልሆኑ ድርጅቶችን ለማቋቋም የወጡትን አዋጆች ስታይ በፊት ላይ የነበረው አፋኝ የነበረ ከለውጡ በኋላ ተሻሽሏል። አሁንም ይህን ስናመጣ ግን የባለፈውን አይነት በተለይ ሀብት ምናምን መውረስ ብለን የባለፈውን አይነት ለመድገም ከሆነ ስህተትም ነው። ለማሻሻል ግን ከሆነ ነባሩ ለምንድን ነው ያልሰራው የሚለው ለህዝብ በግልጽ መቀመጥ አለብን። ያን ስናደርግ ውጤቱም ህዝቡ ቅድም መግቢያ ላይ እንዳልኩት አንድ እጅ ማጨብጨብ አይችልም፣ ልክ ነህ ብሎ ሌላውም ሰው ይከተላል። ሁለት እጅ ሲኖረን በደንብ መስራት ማጨብጨብ እንድንችል ማለት ነው።
በዚህ ሂደት ውስጥ እነማን ተሳታፊ መሆን አለባቸው ብለህ ታምናለህ? በተለይ ደግሞ ከዚህ ከረቂቅ አዋጅ ጋር በተያያዘ አብዛኛውን ጊዜ ለፍትህ ሚኒስቴር የሚተው፣ ለህዝብ ተወካዮች ምክር ቤት፣ ለቋሚ ጉዳዩ ለሚመለከተው ለቋሚ ኮሚቴ የሚተው፣ በተለይ ልክ አሁን እኔ እናንተ እንደምናወራው፣ እኔ እናንተ እንደምንወያይበት እንደዚህ ያሉ ረቂቅ አዋጆች ማህበረሰቡ ጋር መጥተው፣ ምክንያቱም ተግባራዊ የሚሆኑት ማህበረሰቡ ጋር ነውና ምናልባትም እዛ ህዝብ ተወካዮች ምክር ቤት ካሉ፣ ቋሚ ኮሚቴ ውስጥ ካሉ የተሻለ ሀሳብ ያላቸው ሰዎች አይጠፉምና እነማን stakeholder መሆን መቻል አለባቸው በዚህ ረቂቅ አዋጅ ላይ?
በ stakeholders ወይም ባለድርሻ አካላት መሆን አለባቸው ብዬ ማስበው እንደ መንግስት ተቋም አንደኛ ስለ taxation በደንብ ጥልቀትና አሰራር የሚያውቀው ከከተማ ጀምሮ እስከ ፌዴራል ያለው የገቢዎችና ጉምሩክ ምናምን በደንብ ያውቀዋል። እቃዎች ሲገቡ ሲወጡ የሂሳብ እንቅስቃሴን በደንብ ያየዋል። ከእንደገና ደግሞ እነዚህ ባንክ ላይ ያሉ ተቋማትን ቢካተቱ፣ ከእንደገና ደግሞ የንግዱ ማህበረሰብ ራሱ ከንግድ ምክር ቤት ምናምን አሉ። እነዚህ ነገሮች ላይ ረቂቅ አሁን በቅርቡ እንደምናየው ሀገራዊ ምክክር ኮሚሽን ላይ እኮ ባለድርሻ አካላት ተብሎ ሁሉም ሀሳብ ይስጥ እንደምትለው እንደዚህ አይነትም ደግሞ ሲመጣ ከንግዱ ማህበረሰብ፣ ከባለ ሀብቶች፣ ከነዋሪ፣ በተለይ ደግሞ ከከፍተኛ የትምህርት ተቋማት፣ ከትላልቅ የሚዲያ ተቋማት፣ ምክንያቱም ከሚዲያ ተቋማት ላይ ሊሰወር ሊሸሸግ የሚችል መረጃና ማስረጃ ስለማይጠፋ እነዚህም ሂደቶችን አካተህ ግብአት ወስደህ ነባር ህጎችንም ራሱ በተለይ ነባር ህጎቹ ላይ ምንድን ነው የነበራቸው ክፍተት፣ ጥንካሬ፣ መፍትሄ ለነዛን ለማቅረብ ሄደህ እነዚህንም ደግሞ ከህግ ተቋማት ለምሳሌ የፌዴራል ጠበቆች ማህበር አለ። እንደነዚህ አይነት ተቋማት ጋር አሳትፈህ ውይይት አድርገህ ረቂቅ ህጎችን ስታመጣ ለምናልመው ለምንፈልገው ሀገራዊ እድገትን የተሻለ ለውጥን ያስገኝናል። ከአንድ ተቋም ግን ሲመጣ ወደ ታች ወርዶ ወይም ደግሞ ጥናት ስናመጣ አንዳንዴ ሀገርህንም መምሰልም ነው። አንዳንድ ህጎቻችን ብዙ ጊዜ ላይ ከባህር ማዶ ወይ በሆነ ጥናት አጥኚ ቡድን ይባልና ወይ ጎረቤት ሀገራት ይሄዳል ወይ መካከለኛው ምስራቅ አሊያም አውሮፓ ይሄድና አምጥቶ ስለመጫን ልክ እንደዛ ደግሞ መጀመሪያ ህግ ስታወጣ የህጉን ባህል፣ እሴት፣ እምነትንና የነበረው ዘልማዳዊ አሰራርን አይተህ መሆኑ የተሻለ ነው ብዬ ነው የማስበው። እዚህ ሀገር ውስጥ ላይ ብዙ ብዙ ልምድ ያላቸው አካላቶች አሉ። እነዛንም አሳትፎ ይሰሩ የነበሩ መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት፣ ለምሳሌ እነዚህ የ auditing ምናምን እንደዚህ ሂደት ኦዲት የግል ሂሳብ ባለሙያዎች ከሆነ ህብረት አለ። ከእነዚህ ተቋማትም እንደ ሀሳብ ወስደው የተሻለ ረቂቅ ቢመጣ ውጤት ማምጣት እንችላለን የሚል ሀሳብ ነው ያለኝ።
በጣም ነው የማመሰግነው። እንደው ቀረ የሚል ሀሳብ ካለ፣ በተለይ እኔ የማነሳው ሁልጊዜ የሚወጡ ረቂቅ አዋጆች፣ ደንቦች፣ መመሪያዎች እንደ ሀገር ደግሞ አገራዊ የሆኑ ተቋማት ለተቋቋሙለት ዓላማ ለማስፈጸሚያ የሚውሉ ፖሊሲዎችም ሲወጡ አብዛኛውን ጊዜ ማህበረሰብን ያሳተፈ አይደለም። እንደምታውቀው የምክክር ኮሚሽን በራሱ ኢትዮጵያ እየመከረች ነው የሚል ሀሳብ ሲያመጣ የተለያዩ የማህበረሰብ ክፍሎች በጋራ የመከሩበት የጋራ የሆነ ችግሮቻቸውን መፍታት ይችላሉ ተብሎ ስለታሰበ ነው። እና እንደዚህ ያሉ አዋጆች፣ ደንብና መመሪያዎች ሲወጡ የሚተገበሩት ህዝብ ላይ እንደመሆናቸው መጠን አስፈጻሚውም አካል፣ ህግ አውጪውም፣ ህግ ተርጓሚውም አካል፣ በህዝብ ተወካዮች ምክር ቤት እኔም አንተም የወከልናቸው፣ ካርድ የሰጠንላቸው፣ እኛን የሚወክሉ አካላቶች አሉ። ነገር ግን እንደዚህ ያሉ የህግ ጉዳዮችን የሚመለከቱ ሲሆን ማህበረሰቡ ቢነጋገርባቸው፣ ምክንያቱም የአንድ ወገን ይሆንና ቅድም እንዳልኩ አንደኛ ለህገወጥ ደላሎች አሳልፎ ይሰጣል። እንደምታውቀው አንድ ሴክተር ላይ ጉዳይ ሲኖርህ ጉዳይ አስፈጻሚው ብዛቱ ብዛት አይደለም። በተለይ ደግሞ የሀብት ጉዳይ ሲነሳ የገንዘብ ጉዳይ ነው የሚነሳው። የገንዘብ ጉዳይ በጣም critically ጥንቃቄ ይፈልጋል። የሆነን ሰው ለማጥቃት ስታስብ በቃ ያለው እጁ ላይ ያለውን ነገር ማጥፋት ነው የምታስበውና መንግስትም ይሄንን ነገር biased ሆኖ እንዳይጠቀመው፣ ይሄንን እንዲያስፈጽመው የተመደቡ አካላትም በተገቢው መልኩ ህግና ስርዓቱን ደንብና መመሪያውን ጠብቀው እንዲፈጽሙ ለማድረግ እንደው የእናንተ ደግሞ ሀሳብ ቀላል የሚባል አይደለም። ምክንያቱም እናንተ ጋር የሚመጡ ጉዳዮች አንዳንዴ የምትነግሩን፣ አንዳንዴ ማትነግሩን በጣም ብዙ ጉዳዮች አሉ። እንደ ሀገር ሚስጥር ሆነው የሚቀመጡ ጉዳዮች አሉ። በግል ደግሞ ግለሰቦች እንዴ እንደዚህም አይነት ነገር ይፈጸማል እንዴ ብለን እስክንደነግጥ ድረስ የሚመጡ ወንጀሎች እናንተ ጋር ይኖራሉና ከነዛ ልምዶች፣ ግብአቶች አንጻር መምሰል ያለበት ነገር ምንድን ነው? እንደዚህ ያለ ነገር ሲወጣ ሚዲያው participate ማድረግ አለበት፣ ሌላው stakeholder participate ማድረግ አለበት። እንደገና እንደናንተ ያሉ ባለሙያዎች አሁን ብዙ ጊዜ ምንድን ነው እንደዚያ ነገር ሲወጣ በተለይ ሀሳብ አለው የሚባለውን አካል የመግፋት ነገር አለ። በጣም የመግፋት ነገር አለና እሱ እንዳይሆን ምን መደረግ አለበት? የመጨረሻ መልእክት ሆኖ እንሰነባበታለን።
እሺ፣ እዚህ ላይ ምንድነው ያው መለመድ ያለበት አሳታፊነትም ነው። አሳታፊነት ስንል የሆነ መንግስት ያዋቀረው የጥናት አጥኚ ቡድን ብቻ ሳይሆን አጥኚ ቡድኑ በእኛ በህግ ላይ practitionaries ይባላል። አሁን lawyer እንኳን ሆነ practitioner lawyers እና የሆነ theory ላይ ያለው አንድ አይደለም። ራሱ ልክ መንግስት ተቋማት ላይ ምን መለመድ አለበት ብዬ ማስበው financial እንዲህ አይነት ጥናት ሲደረግ አንደኛ ባለድርሻ አካላት ላይ ትኩረት ማድረግ፣ ከግል እንኳን ስንመጣ ለገቢዎች ላይ ጥሩ አመታዊ ሪፖርት ሂሳብ ሰርተው የሚያቀርቡ ጥሩ ታማኝ የ auditing ባለሙያዎች አሉ። እነዚህ ደግሞ ህብረት አላቸው። ራሱ ደግሞ ከገቢዎችና ጉምሩክ ላይ ደግሞ ሲደረግ የንግዱ ማህበረሰብ እኮ በአመት እናያለን ጥሩ ታክስ ከፋይ ብሎ ይሸልመዋል። ምክንያቱም ጥሩ ታክስ ሲሸልም የከተማ አስተዳደሩም የፌዴራሉም መረጃው ስላለው ነው። ይህ ተቋምም እንደዛው። በተመሳሳይ ደግሞ ባለ ሀብቱ ላይም ደግሞ ጥረው ግረው ለህዝብና ለሀገራቸው የሚተጉትንም ደግሞ select በማድረግ ከእንደገና ደግሞ በንግድ ምክር ቤት አለው፣ የንግድ ማህበረሰብ ምክር ቤት፣ እዛ ላይ ራሱ የሚታወቁ በቃ ታማኝ ግብር ከፋይ ብቻ ሳይሆን ስራውን እንኳን ብለው ሲሉ ለሀገራቸው ለመጥቀም ብለው invest የሚያደርጉ አሉ። ከእነዚህም በሌላኛው ደግሞ የማህበረሰቡ ቅርብ የሆኑት የከፍተኛ ትምህርት ተቋማት ለምን የተለያዩ ምርምሮችን ጥናቶችን ሲያደርጉ ወርደው ስለሚሆን እንዲህ አይነት ነገር አካላትን፣ ሌላኛው ደግሞ አራተኛ የሚባለው ደግሞ የሚዲያው ክፍል፣ ከሚዲያው ሚዲያ ማለት የተለያዩ ሂደቶችን ከህዝብ አንዳንዴ ወደ ብዙ ተቋማት ማሄድ ለሚዲያ ግን ድምፄን ያሰማልኛል ብሎ ያመጣል። ከእነዚህም ደግሞ ሰብሰብ አድርጎ ምክረ ሀሳቦችን ወስዶ ወደ ረቂቅ ወይም ደግሞ ወደ ዋናው ህግ ደረጃ ላይ እንዲመጣ ቋሚ በፓርላማ ውስጥ ላይ የህዝብ ተወካዮች ላይ ቋሚ ኮሚቴ ምናምን ይባላል። ይህ ሲሰራ እነዚህን እንኳን እኔ የማናገር እነዚህን ደግሞ የማወያየት ሂደቶች ካደረገ ብዙ ለውጦች ማምጣት ይቻላል።
አንድ ወቅት ላይ ማስታውሰው አሁን ያለው የጸረ ሽብር አዋጅ 1176 ሲረቀቅ ጥሩ ተሞክሮ አይቼ ነበር። መንግስት አካባቢ ምንድነው ረቂቁ ተሰራ፣ ምን ነባሩ የጸረ ሽብር ህግ ላይ ይሳተፉ የነበሩ ባለሙያዎችን፣ ዳኞችን፣ አቃቢ ህጎችን ጠርቶ face to face በማወያየት ነባሩ ህግ ላይ ምን አለ፣ ረቂቅ ይሄን አምጥተናል፣ ምክር ሀሳብ ስጡበት ብሎ አንድ መድረክ ላይ በአጋጣሚ እኔ ተገኝቼ ነበረና ጥሩ ጅማሮ ነው። ልክ አሁን ቅድም ጥሩ ብለን ያነሳነው ሀገራዊ ምክክር ኮሚሽን ልክ አዋጁን ተግባራዊ ለማድረግ እያደረገ ያለው አጀንዳ ለመቅረብ ይመለከታቸዋል የሚሉ ሰዎች እንዲተነፍሱ እያደረገ ነው፣ ወይም ሀሳብ እንዲሰጡ እየተደረገ ነው። ይሄ ነገር እዚህ እንደዚህ አይነት በተለይ ትልቅ ነገር ስለሆነ አሁን ሀብትን ብለህ ስትል ዜጎች ሀገራቸው ላይ በነጻነት invest ማድረግ፣ ሀገራቸው ላይ ሀብትን ማፍሰስ ስርዓትንም ሊያስከትል ይችላል። ምክንያቱም ህጉን ሳይሆን ህጉን ተገን አድርገው ስልጣንን አላግባብ ለመጠቀም የሚሄዱት አካላትን በመፍራት ነው። ያ እንዳይሆንባቸው መንግስት እንደዚህ አካታች እና አሳታፊ አድርጎ ውይይት ቢደረግ መልካም ነው የሚል ሀሳብ አለ።
ጠበቃ ሙስጠፋ እጅግ በጣም አድርጌ አመሰግናለሁ። በተለይ ደግሞ እንደዚህ ያሉ ጉዳዮች ሲኖሩ ያው ደግመን ደጋግመን ማስቸገራችን ስለማይቀር የሚወጡ ደንቦች፣ መመሪያዎችና አዋጆች ለሕግ ባለሙያ ብቻ የተተወ ስለሚመስለን አብዛኞቻችን ላይ ተግባራዊ የሚደረገው እኛ አውቀንም ይሁን ሳናውቅ የወከልናቸው ሰዎች ባሳለፉት ውሳኔ መሰረት እንደመሆኑ መጠን እንደዚህ ያሉ ማብራሪያዎች መስጠቱ በተለይ የማህበረሰቡን የሕግ ንቃተ ሕሊና ለማዳበር ይጠቅማልና እጅግ በጣም አድርጌ አመሰግናለሁ ጊዜህን ስለሰጠህን።
ኢንሻአላህ ለመሳተፍ ዝግጁ ነኝ። ያው ለህዝብ ማሳወቅ ያው አንድ የሙያ ግዴታም ስለሆነ በዚህ ሂደት ከጎናችሁ ነኝ። አመሰግናለሁ እድሉ ስለተሰጠኝ።
በጣም ነው የማመሰግነው። መልካም ቀን።
አሚን እንደሁላችን።